ግን like ያረጉሻል። አታርጓት አይደለም፣ ከፈለጋችሁ አርጓት። እኔ ግን ከኔ ላይ ውረጂ ብለሽ ብለይ ከቅምጡ ጋር ከሰሚራ ጋር ነው የተኛኸው በቤቴ፣ ክፈትልኝ ክፈትልኝ። አዎ ምን ታመጫለሽ? እሷ ናት አልክ ቢኒየም። አንተም እንዴት ነው እንዲህ የምትሉኝ? እኔ ድራማችሁ ውስጥ አስወጡልኝ አስወጡኝ ብዬ ከዚህ በፊትም መኪያ ዩቱብ ላይ ቪዲዮ ሰርተናል እና የዩቱብ ነገር አልገባሽም ብለው መጥተው ለምነውኝ ድጋሚ እንድሰራ አስደረጉኝ። ገባችሁ? ጥል የለ በመሀላቸው፣ በፍቅር እየኖሩት ለትዳራቸው ክብር የሌላቸው፣ ለተመልካቻቸው ክብር የሌላቸው ሰዎች ናቸው። ግን አልፈሽ ተርፈሽ ኢክራም እማማ ጨቤ ሰሚራ ሰሚራ ሚለውን ከዛሬ በኋላ እና በቪዲዮ ልሰራ አልነበረም። እንደ ሰብአዊነት ደወልኩልሽ። ከአምስትም ከስድስቴም በላይ አታነሺም። ለቢኒየም ደወልኩለት። እንዴት እንዲህ ታረጊያለሽ? እንዴት እንዲህ ታረጋለህ? እንዴት እንዲህ ታረጋለች?
ጉድ ጉድ ጉድ! በቃ ይበቃሻል ሰሚራ፣ እንግዲህ ይበቃሻል ማለት ነው። ሰምተንሻል። በነገራችን ላይ እንግዲህ ነጭ ሽንኩርት እየተቀባች እንደምታለቅስ በነገራችን ላይ ስሰደብ እንግዲህ አልሰራም ሁሉ ብያቸው ነበር፣ ግን የዩቲዩብን ነገር ስለማታውቂ ነው ብለው አሳምነውኝ ነው ሁለተኛ እንድሰራ የነበርኩ ምናምን ምናምን እያለች ነው ችልሽ። በነገራችን ላይ ይቺ መክያ የምትባለው ራሱ ማለት ነው ሰገጤ ማለት ነው አሽቃባጭ ማለት ነው። እሷ ራሱ የእውነት አድርጋ ነበረ ወላሂ ምናምን ምናምን እያሉ እየማሉ እየተገዘቱ even ሊቃብሽን ራሱ አውልቂ እስከመባል ድረስ የደረሰች ኮልኮሌ ናት ማለት ነው። እና እነዚህ ሰዎች እንግዲህ በእምነታቸውም እየተጫወቱ እየተጫወቱ እንግዲህ ድራማው በዚህ ተጠናቋል ማለት ነው። እውነት ለመናገር በጣም የምታሳፍሩና በጣም ባለጌ ናችሁ ማለት ነው። ያቺ ራሱ ኮተት ማለት ነው በትዳሯ የምትቀልድበት ትዳሯ የምታሾፍ ግለሰብ ናት ማለት ነው። እንግዲህ ልቦና ይስጣችሁ ነው የሚባል። እውነት ለመናገር ያን ያህል ብዙም የወረደ ስድብ አልሳደብም ማለት ነው። ግን ታሳፍራላችሁ የምር በጣም በጣም። እንግዲህ ቪዲዮውን እየገባችሁ ብትሰሙት እጅግ በጣም ይደብራል። ዩቲዩብ እንደዚህ አልነበረም የምትሰሩ፣ ተሰብስባችሁ ራሱ ጥሩ ነገር ብትሰሩ ሰው ያይላችኋል። ግን እናንተ ደግሞ ባልሆነ ነገር ማሟረት ነውና እንግዲህ ምንም ማድረግ አይቻልም። Normal ነው። እንግዲህ የነማማ ጨቤ ነገር ሁሉም ነገር ውሸት፣ ሁሉም ነገር ድራማ እንደሆነ ደርሰንበታል ማለት ነው። ግን ባላወቅነው ነገር እውነት ለመናገር በጣም ብዙ ሀሳብ አስተያየት እየሰጠን ነው ማለት ነው። ከኔ ጀምሮ እንግዲህ በተለይ በተለይ እቺ ሰሚራ የምትባለዋን እኔ በበኩሌ ቻናሌ ባይደርሳት እንኳን የኔን ቻናል ባታየውም ይቅርታ ማለት እፈልጋለሁ ማለት ነው። ምክንያቱም እኔ ራሱ አላስፈላጊ comment ጽፌ ነበር እውነት መስሎኝ። ይሄ ማለት ግን እኔ ለጨቤ ማግዤ ሳይሆን ብዙን ጊዜ የአረብ ሀገር እህቴ ስትነካ ያን ያህል ፈቃደኛ አይደለሁኝም ማለት ነው። እንግዲህ የአረብ ሀገር ሁላችሁም ስላላችሁበት ስለምታውቁት እና ይሄ ነገር እውነት መስሎኝ እንዴት የአረብ ሀገር እህታችን ትጎዳለህ ምናምን እያልን ጨቤንም ሆነ ያችን በጣም ተናግረን ነበር ማለት ነው። ነገር ግን ሁሉ ነገር ውሸት ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ውድ ቤተሰቦቼ፣ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም subscribe የምታደርጉንንና የምታበረታቱንን እጅግ በጣም እናመሰግናለን ማለት ነው። አሁንም ቢሆን አብሮነታችሁ አይለየን ስል በአክብሮት እጠይቃለሁ ማለት ነው። እና ዛሬ የመጣሁበት ቪዲዮ ማለት ነው እውነት ለመናገር ተናድጄ ነው የመጣው። ስድብ ቢሆንም ያኔ ስለሚያጋጥም ብዙም እንደማትቆጡኝ ተስፋ አድርጋለሁ ማለት ነው። እና ዛሬ የመጣሁበት እንግዲህ በሶስቱ ነው ማለት ነው። ማማ ጨቤ፣ ቢኒ or ሰሚራ በሚለው ነው የመጣሁበት ማለት ነው። እና በእነሱ በመጣሁበት እንግዲህ እውነት እኔ በጣም ነው ያዘንኩትም። በጣም እንደዚህ እንዴት የሰው ልጅ እንደዚህ ይወርዳል ማለት ነው። ጎበዝ ለማይረባ ለዚህ ለሽርፍራፊና ምንም ዋስትና ለሌለን ነገር በጣም ራሳችንን እያወረድን በትዳራችን ላይ መስቃ እያወጣን ትዳራችን አላስፈላጊ እንዲሁም ወንድ ልጅ ራሱ ሆኖ እንደዚህ ቆፍጠን ሲል ነው እንጂ ወንድ ልጅ ሲጃጃል እውነት ለመናገር አያምርበትም ማለት ነው። እና እንግዲህ ለዚህ ለ7 ወራት እነዚህ ጥንዶች ተለያይተናል ምናምን ምናምን እያሉ ሁላቸውም የየራሳቸውን ሀሳብ በቻናላቸው እያስተጋባሉ ማለት ነው። ነገር ግን ለካንም ሁሉም ነገር ውሸት ነው፣ ሁሉም ነገር ያልሆነ ድራማ ነው የሚሰሩት ማለት ነው። እና በጣም አጸያፊና የቆሸሸ ነገር ነው እየሰማ ነው ማለት ነው። በማማ ጨቤ፣ እማማ ጨቤ ማለት በነገራችን ላይ በጣም ባለጌና ቆሻሻ ናት ማለት ነው። እንግዲህ ሰሚራ አሁን አረፋ እየመጣ ስለሆነ እኔ የውሸት ነገር በቃኝ፣ ሁሉም ነገር ውሸት ነው፣ ሁሉም ነገር ለመፈመስ ነው፣ ሁሉም ነገር ለ subscribe እና ለ view ነው ብላ ዛሬ እውነቱን ፍርጥርጥርጥርጥ አርጋ ስለማማ ጨቤና ቢኒ ተናግራለች ማለት ነው። እንግዲህ የተናገረችው ምንድነው? አብረው እንዳሉና ሁሉም ነገር ውሸት እንደሆነ ምንም አንድም እውነት እንደሌለ ተናግራለች ማለት ነው።
እውነት ለመናገር እኔ በበኩሌ አንዳንድ comment ኦችን እጽፋለሁ ማለት ነው፣ ከሰሚራ ቤት እየሄድኩኝ ማለት ነው። እጅግ በጣም ይቅርታ ጠይቃለሁ ማለት ነው ስለጻፍኳቸው comment ማለት ነው። ምክንያቱም እኔ በነገራችን ላይ እማማ ጨቤን አረብ ሀገር እያለች ባለጌ እንደሆነች እኔ አውቃለሁ ጠንቅቄ ማለት ነው። ምክንያቱም ሳውዲ አረቢያ እሷም እንዳለ እሷ እያለች እኔ ለረዥም ዓመት ስለነበርኩ ቲክቶክ ላይ ምን አይነት ወራዳ ንግግር እንደምትናገር ሁላችንም የምናውቀው ነው፣ አዲሳችን አይደለም። ነገር ግን አሁን እኔ ይህች ልጅ ምላት ነገር ምንድን ነው? እናቷ ሚዲያ ላይ እያመጣች እናት ክብር ናት አይደለም? ለምንድን ነው እናቷን የምታሰድባት? እኔ ያልገባኝ ነገር እናቷን ለምንድን ነው የምታሰድባት? Comment ኦች፣ የተለያየ comment እናትየዋን እየተች ነው። ይሄ ማለት ግን ሚዲያ ላይ በጣም ቆሻሻ ነው። ሚዲያ በጣም አጸያፊ ነው ማለት ነው። ስለዚህ ሁላችንም እንናገራለን እናትየዋን ማለት ነው። ከአሁን በፊትም እኛን ስትረግመን ይቅርታ ብትልም እናትየዋ ተናግረናታል። Okay ይቅርታ ተቀብለናል። ግን አሁን ራሱ ከዚህ ነገር እሷም እናትየዋም አለችበት። በቀደመው ምንድን ነው ስትለኝ ነበር አይደለ? ምንም እንዳልተፈጠረ አድርጋ ነው ስትናገር ነበር። ስለዚህ እናትየዋንም ብዙዎች እየተቿት ነው፣ እየሰደቧት ነው። ስለዚህ እናቴን ሰደባችሁብኝ የሚል ነገር አሁንም እየተቸችን ነው ማለት ነው። መተቸት ያለባት እሷ ናት ወይስ እነማን ናቸው? ራሷ ናት እናቷን የምታሰድባት፣ ራሷ ናት እናቷን የምታስተቻት አይደለ እንዴ? እነ ለምለም ያመጡ አይደለ እንዴ? እናታቸውን አባታቸውን በክብር በሞገስ ስነ ምግባር በተነጸበት። ይቺ ግን ጨቤ የምትባል ግለሰብ ይቅርታ አድርጉልኝና አሳዳጊ የረገማት ባለጌ ቆሻሻ ነች ሲጀመር ማለት ነው። ደግሞ እኮ እኛን የምትሳደበው ነገር ነው ግርም የሚለኝ ነገር። እኛ ምንድነው ጥፋታችን? እሺ ተጣሉ ተጣሉ ተጣላን አለች። ስለዚህ እኛም አብዛኛውን እውነት መስሎ ለእሷ ነበር ያገዝን። እናቷ እንደዛ ቢሉንም ቢረግሙንም እሷ ምንም ብትልም ከእሱ ጋር እንዲታረቁና ልጃቸውን እንትን እንዲሉ ነው የመከር ነው። ግን እሷ የምታስተላልፈው ሚዲያ ላይ ፍጹም ሰው ትምህርት የማይወስድበት ቆሻሻ ባለጌ ነገር ነው የምታስተምረው። ከአሁን በፊት ራሱ እንግዲህ አይታችሁታል። አንድ ልጅ አስወለደኝና ከዛ አልፈልግም ይሄ ራሱ አይባልም ሲጀመር ማለት ነው። እና እንግዲህ በጣም ያሳፍራል። እኔ ብዙ መናገር አልፈልግም በነገራችን ላይ ብዙ መሳደብም ብዙ መናገር ስለማልፈልግ፣ ምክንያቱም ልጅቱ የሚገባት ስላላይደለች ቃሽም ስለሆነች። ግን እኛ አሁን እኔ በጣም ያሳዘነኝ ነገር ምን እንደሆን ታውቃላችሁ? ምን እንደሆን እኔ እነሱ ይጨማለቁ እንደፈለጋቸው ይሁኑ፣ ይሄ አይመለከተኝም። ግን በቃ ኢትዮጵያ ላይ ብዙ የሚረዳ ህዝብ አለ፣ ብዙ ድሃ ህዝብ አለ፣ ብዙ ነገር አለ። እና እነዚህን ሰዎች እርዱ ብንባል እኛ እንዴት ነው እምነት የምናስይዘው? እምነት እኮ ማሳዝ አንችልም። እኛ እኮ አሁን አናምናቸውም። በቃ በጭራሽ በጭራሽ አናምንም። ስለዚህ እና በዚህ የተነሳ አሁን በቃ አንዳንድ የሚረዱ ሰዎችን ነው የዘጉባቸው ዩቲዩበሮች እንጂ ሁሉም ውሸት ነው። ሁሉም አንድም እውነት የለው። ወላና አብርሽ ወላነ ፋሲካ ብዙዎች ብዙዎች ውሸት ነው እየተናገሩ ያሉት እንጂ አንድም ነገር እውነት እየተናገሩ አይደለም። ስለዚህ እነሱ ራሳቸው ውሸት እየተናገሩ ያልሆነ ነገር እየተናገሩ እኛን ጥፋተኛ እያደረጉ እኛን የሚተቹን ነገር ነው ግርም የሚለኝ ነገር። በመጀመሪያ ጥፋቱ ከማን ሆኖ ነው እኔ ያልገባኝ ነገር ማለት ነው። አይደል እንዴ? ጥፋቱ የራሳቸው ነው። እነሱ ያልሆነ ነገር ሲሉ እኛ ደግሞ ሀሳብ አስተያየት እንሰጣለን። ለምሳሌ ያው ልጅ ቶፊቅ ውሸቱን ነው አለቀ። ስለ ልጅ ቶፊቅ ብዙዎቻችሁ ያልሆነ ነገር እንናገራለን ምናምን፣ ግን ይሄ ግን ሁሉም ነገር ውሸትና ሁሉም አንድም ነገር እውነት የለም ማለት ነው። እና እኔ በጣም ነው ያዘንኩት በእማማ ጨቤ የምሬ በጣም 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 ነው ያዘንኩት። እውነት ለመናገር እንደዚህ አይነት ነገር ምን አለ ብንተው ማለት በራሱ እኮ ጥሩ ነገር ብንሰራ ራሱ ለኛ ጥሩ ነበር ማለት ነው። ግን እኛ ደግሞ አልታደልንም። በቃ አንዳንዴም ደግሞ አልፈርድም በእነሱ ማለት ነው። ምክንያቱም አሁን እነሱ ጥቅም አግኝተዋል። በቃ ለምን እንደው ጥቅም ያገኙ ታውቃላችሁ? ደህና ነገር ቪዲዮ ሲሰሩ በቃ ሰውን አስተማሪ ሲሆን ቪዲዮዋቸው አይታይላችሁም። ግን ስድብ እንደዚህ ያልሆነ ብልግና ነገር ሲሆን ስለሚታይላቸው፣ ስለዚህ እነሱም ስለለመዱ ነው በቃ አሁን እንደዚህ በጣም እየወረዱ ያሉት። እና እኔ ይህች ልጅ የሰራችውን ስራ በጣም ለዚህ ለማይሆን ነገር ከአሁን በፊት በጣም እየወረደች አላስፈላጊ ነገር እየተናገረች እንግዲህ ቲክቶኳም ሆነ ቻናሏ እንዳጣ ነው የቅርብ ጊዜ ትዝታችን ነው። ነገር ግን ይቺ ልጅ ከዚህ ነገር አሁንም አልተማረችም፣ ጭራሽ ብሶባታል። አሁን ደግሞ ኢትዮጵያ ገብታ እነ ለምለም አሉ አይደለ እንዴ? ምንም ብልግና ሳይናገሩ እንዴት ተወዳጅነትን ያተረፉ እህቶች አሉ አይደለ እንዴ? ጥሩ ስነ ምግባር ያላቸው ጨዋዎች እንደዚህ እነሱ አሁን ለምለም የምትሰራው ስራ ማንም አያሰራ። ለምለም ብልግና አውርታ ነው። ለምለም ለሰው አስተማሪ ነው የምትናገረው። እቺ ግን አንድም ማማ ጨቤ ማለት ከሄደ አንስታ ስንት ጊዜዋ ነው እንግዲህ አመት አልፏታል። አንድም ቁም ነገር ሰርታ አይቻት አላውቅም። ይቅርታ አድርግልኝና ከአንዴም ሁለቴ ባሌ ጋር እንደዚህ ሆንኩ ገመናዋን እያወጣኝ እኔ ግርም የሚለኝ ወንድ ተብዬው ነው ደግሞ ሽልጥልጥ ማለት ነው። ይሄን አድርግ ይሄን አድርግ እያለች ስትለው እየተሽለጠለጠ እንደዚህ የሚግማማ ማለት ነው። እኔ ከእንደዚህ አይነት ወንድ ይጠብቃችሁ፣ ሴቶችም ከእንደዚህ አይነት ወንድ ይጠብቃችሁ፣ ወንዶችም ቢሆን ከእንደዚች አይነት ባለጌ ቆሻሻ ሴት ይጠብቃችሁ ነው የምል የምር። እና በጣም ነው የሚያሳፍረው ማለት ነው። ውድ ቤተሰቦች ስለነበረን ጊዜ ከልብ አመሰግናለሁ። ሀሳብ አስተያየት እንቀበላለን ማለት ነው። ቪዲዮ ከተመቻችሁ share አድርጉ፣ like አድርጉ። በተረፈ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን ማለት ነው። ሁላችሁንም በያላችሁበት የዓለም ዳርቻ ክፉ አይንካችሁ ማለት ነው። በሌላ ጊዜ እስከምንገናኝ ሰላማችሁ ብዝት ትረፍርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። እንዲሁም በስደት ያለነው ለሀገራችን ያብቃን፣ ጦርነት በቃ ይበልን፣ ሁሉንም ነገር እግዚአብሔር ያስተካክልልን። የእውነት ሀገራችን እንደምታውቁት አንድ አመት ሙሉ እንግዲህ በጦርነት እያስተናገደች ነው። ንጹሃኖች እየተገደሉ ነው፣ ምንም የማያውቁት ብቻ ብዙ ነገር አለ ስለ ሀገራችን። እንደዚህ ስንል ምናልባት ስለ ሀገር አልሰማን ብሎ እንዳይመስላችሁ አንዳንድ ሰዎች እንደዚህ የምትሉ ስላላችሁ ነው። በተረፈ ይህን ይመስላል እንግዲህ ስለነማማ ጨቤ ብዙ ነገር መሳደብ እችል ነበር፣ ግን ይበቃል። ይህን ከተናገርኩ በቂ ነው ማለት ነው። ምክንያቱም እንግዲህ ከወረደ ሰው ጋር አብሮ መውረድ ደግሞ ያን ያህል ብዙም ፈና አያደርግም። እሷ ያው እንዴ ስለወረደች ለዛ ነው ማለት ነው። እና እንግዲህ ሰሚራ ዛሬ በዚህ መልክ አጋልጣለች ማለት ነው። እንግዲህ ውሸት በቃ ይብላል፣ ውሸት ይበቃኛል፣ በራሴ ቪዲዮ ነው የምመጣ፣ በደህና ደህና ነገር ነው የምመጣ። በቃ ውሸት ሰለቸኝ፣ መረረኝ፣ አረፋ እየመጣ ነው ብላለች እንግዲህ። እና ያው አረፋ ሲመጣ ደግሞ እንግዲህ ሙስሊሞች አንድ ሳምንት ነው ምናምን የሚጾሙት ጾም አላቸው። ብዙም ያኔ I think ባላቅም እና እንግዲህ በጾም ደግሞ ውሸት እንደማይወሽ የታወቀ ነው ማለት ነው። ስለዚህ ሰሚራ ከወዲሁ እንግዲህ ሱባኤ እኛ ሱባኤ እንደምንይዘው የእነሱም ብዙም ሰው አላውቀውም። እኛውን ሱባኤ እንይዛለን የሚባል ነገር አለ። ስለዚህ እሷም እንግዲህ ሰሚራም እንደዛ ልትሆን ስለሆነ በቃ ውሸት በቃ ይብላ ሁሉንም ፍርጥርጥርጥ አድርገዋለች ማለት ነው። እና ይህን ይመስላል ማለት ነው። ትላላችሁ ድራማው እንግዲህ እነ ጨቤ ድራማ በዚህ ተጠናቋል። እንግዲህ ትላላችሁ አይደል እንዴ? አዎ እንደዛ ነው። አዎ አዎ። እንግዲህ በቀጣይ ደግሞ አብረው ይመጣሉ እየተላላጡ ማለት ነው። ዘመን ላላጥ እነዚህ ብርቋሞች ሁላ ማለት ነው።